ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ውድ የአዲስ ቪው ዩቲዩብ ቻናል ቤተሰቦች ተከታታዮች እንደምን አምሽታችኋል? ለዕለቱ የያዝናቸውን ጉዳዮች ይዘን እንቀርባለን። በነገራችን ላይ የዩቲዩብ ቻናላችን ተከታይ ያልሆናችሁ like፣ subscribe እንድታደርጉ በአክብሮት ነው የምንጋብዛችሁ። በቻናላችን የተለያዩ ሀሳቦችን እያስደመጥናችሁ እያስመለከትናችሁ ቆይታ እናደርጋለን። በተለይ ሮብና አርብ አመሻሹን አካባቢ ላይ የተለያዩ ጉዳዮችን live በመምጣት ሀሳቦችን እያነሳን ለእናንተው ወደ ቤተሰቦቻችን እየላክን እያደረስን እንገኛለን። እናንተም ደግሞ በበኩላችሁ በዚህ ፕሮግራም ላይ ተሳታፊ እንድትሆኑ ከስር ባለው link ላይ ሁሌም invitation እንልክላችኋለን። Invitation link ኡን በመጫን በቀጥታ ወደ አዲስ ቪው ዩቲዩብ ቻናል በመግባት የቻናላችን ቤተሰብ በመሆንና የጨዋታው ደግሞ ተጋሪ እንድትሆኑ በአክብሮት ነው የምንጋብዛችሁ። ቻናላችን ላይ ከመግባታችን በፊት ሁልጊዜም ከአንድ ሰዓት በፊት ማስታወቂያ የምንለቅ ይሆናል content ኣችን ላይ። ስለዚህም በአክብሮት እንድትመለከቱ እንጋብዛችኋለን።
መንፈስ አይደለም። አሜባ አሜባ ሰው አሜባ ይሆናል።
የግብረ ሰዶም ጥቃት እኔ ላይም እናቴ ላይም መካከለኛ ወንድሜ ላይ።
የተከበራችሁ ውድ የአዲስ ቪው ዩቲዩብ ቻናል ቤተሰቦቻችን፣ ዛሬ ይዘንላችሁ የቀረብነው በተለይ ደግሞ ሰሞንኛ አጀንዳ ሆኖ ከከረመው ጉዳይ መካከል የወይዘሮ ሰርካለም አስራትና እንዲሁም ደግሞ የአቶ ተወልደ ከበደ ጉዳይ ነው። ወይዘሮ ሰርካለም የሶስት ልጆች እናት ነች። በተለይ ደግሞ በልጆቿ ላይ ከፍተኛ ጥቃት እንደተፈጸመባት በመጥቀስ በተለያዩ ጊዜያቶች በማህበራዊ ሚዲያዎች ላይ ቀርባ በእንባ ሀዘኗን ስትገልጽ ሰንብታለች። የተለያዩ ወገኖችም በየጊዜው የራሳቸውን አስተያየት በመሰንዘር ድጋፍ ሲያደርጉላት ቆይተዋል። ፖሊስም በተደጋጋሚ በጉዳዩ ላይ ምርመራ አድርጓል። በተደጋጋሚ ከአእምሮ ሕመም ጋር በተያያዘ ወደ ሆስፒታል ልጇም ሆነ እርሷ መግባታቸው ይታወሳል። ይሁን እንጂ ወይዘሮ ሰርካለም በየጊዜው በልጄ ላይ ጥቃት ይፈጽምብኝ ነበር ያለችው ግለሰብ ልጁ በአሁኑ ጊዜ ተገኝቶ ቃለመጠይቅ ሰጥቷል። አቶ ተወልደ ከበደ ይህን ድርጊት ፈጽሞ አልፈጸምኩም ባይ ነው። ንጽህና ተጣርቶልኝም ሕግም በነጻ አሰናብቶኛል ነው የሚለው።
መስማቱ ራሱ በጣም ማለት የሚዘገንን ነው። ማለት ልትሰማው ቶሎ ማድረጉን አይደለም ልትሰማው ራሱ።
ወይዘሮ ሰርካለም አስራት በተለያየ ጊዜ ተበደልኩ ፍትህ እያለች ትጠይቅ እንጂ ክስ የቀረበበት ግለሰብ አቶ ተወልደ ከበደ በበኩሉ ጠዋት ትነሳና ይቅርታ ትጠይቀኝ ነበር ነው የሚለው።
ጠዋት ተንበርክካ እንደገና ይቅርታ እኔ እኮ ስለሚያመኝ ነው እንዲህ እኮ ስለሆንኩ ነው እያለች እንደገና ይቅርታ።
እኔ ለራሴ ልጄንና ቤተሰቤን ማስተዳደር አቅቶኝ ነው ተለይቼ የምኖረው የሚለው አቶ ተወልደ ከበደ በትግራይ ውቅሮ በሚባል ከተማ መወለዱን ይናገራል። ትምህርቱንም የተከታተለው በዚያው ሲሆን በ2003 አካባቢ ወደ አዲስ አበባ መምጣቱን ያወሳል። ከዚያም ቀን ስራ 2000 ሀበሻ የባህል ምግብ አዳራሽ ስሰራ ቆይቻለሁ ባይ ነው። 2007 ዓ.ም ላይ ግን ወይዘሮ ሰርካለም ተወልደ የምትኖርበት አካባቢ በጥበቃ ሰራተኝነት መስራት መጀመሩንና አሁን ደግሞ በሹፍርና ስራ ላይ በመተዳደር ላይ እንደሚገኝም ነው የታወቀው። በመጀመሪያ ትውውቅ በሚባል ነገርም የለኝም፣ የምሰራበት ቦታ አስጠግተዋት መኖር ጀምራለች። በዚያ እያለች ግን የመጮህ የመናገር ባህሪ አይባት ነበረ፣ ወጣ ያለ ባህሪም አይባት ነበር ነው የሚለው። በወቅቱ የተለያዩ ሰዎች ይመጡ ነበረ። አረቦች፣ የተለያዩ ሰዎች ይገቡ ስለነበረ እኔም ጥበቃ ስለነበርኩኝ ተናገርኩኝ። በዚያ ግን በእኔና በእርሷ መካከል የነበረው ግንኙነት ሻከረ ይለናል። ከዚህ በኋላ ግን የምሰራበት ቢሮ ውስጥ ቪዲዮ ተለቆ አየሁኝ፣ ግን ራሴን አላውቅም። በዚያን ጊዜ በማህበራዊ ሕይወቴ የደረሰብኝን መናገር አልችልም። ፖሊስም 5 ቀን በቁጥጥር ስር አውሎ ለቆኛል በማለት ነው የሚገልጸው።
ይህ በተለያየ ጊዜ የማህበራዊ ቀውስ አስተናግጃለሁ፣ የሚያዩኝ ሁሉ መጠቋቆሚያ አድርገውኛል የሚለው ሰው የመጀመሪያ ልጇን እንዲሁ ከማወቅ በስተቀር እንዲህ አይነት እርሷ እንደምትለው አይነት ግንኙነት እንዳልነበራቸው ነው የሚጠቅሰው። ባለቤቴም ሆነች ልጄ አልሰሙም፣ ወደ ገጠር ስለሆነ የሚኖሩት መስማታቸውንም አላውቅም የሚለው ወንድማገኝ ሰው ምን ይለኛል በሚል መኪና ውስጥ ቁጭ ብዬ ነው የምኖረው ይላል።
ተለይቼ የምኖር ያለሁት አይደለም ይሄንን ሁሉ እዚህ ደረጃ ሊሆንና
ሰውነት አካላቶቼ ላይ፣ በታፋይ ላይ ሊሆን ይችላል፣ በእጆቼ ላይ ሊሆን ይችላል፣ መርፌ እወጋለሁ።
በአሁኑ ሰዓት ያለው ነባራዊ ሁኔታ ወይዘሮ ሰርካለም አስራት ችግር ውስጥ እንዳለሁ አለው ትለናለች። በሌላ በኩል ደግሞ አቶ ተወልደ ከስሻለው፣ የክሱ ሂደት እስኪደርስ ድረስ ደግሞ እየተጠባበቅኩ ነው ባይ ነው። አዲስ ቪው ዩቲዩብ ቻናላችን የእነዚህን ሰዎች ጉዳይ እየተከታተለ የሚያስደምጣችሁ የሚያስመለክታችሁ ይሆናል። ለቻናላችን አዲስ ከሆናችሁ like፣ subscribe ማድረግን እንዳትዘነጉ። ቤተልሔም ለገሰ ከእናንተ ጋር አብሬ ቆይታ አድርጌያለሁኝ። መልካም ጊዜ ይሆንላችሁ። የተከበራችሁና የተወደዳችሁ ውድ የአዲስ ቪው ዩቲዩብ ቻናል ቤተሰቦች፣ ይሄ ለዛሬ የወጣ ጉዳይ ነበረ ስናስደምጣችሁ የቆየነው። ዜናዎቻችን እንዲደርሳችሁ በቀጥታ ለማድመጥ like፣ subscribe ማድረግን እንዳትዘነጉ። የተለያዩ ሀሳቦችን አሁንም እያስደመጥናችሁ ቆይታ እናደርጋለን። በተለይ ደግሞ ወጌሻ የተሰኘውና የእናንተኑ ሀሳብ እያስደመጠ እያቀረበ የሚገኘውን በስነ ልቦና ጉዳዮች ላይ ያጠነጠነው የ live ስርጭታችንን በመከታተል እንዲሁም ደግሞ የእናንተን ችግሮች በጋራ አብረን በመፍታት ቆይታ የምናደርግ ይሆናል። ወጌሻ ከምሽቱ ረቡዕና እንዲሁም ደግሞ ምሽት አመሻሽ በዚሁ አካባቢና እንዲሁም ደግሞ ከምሽቱ አርብ አካባቢ ላይ የተለያዩ ሀሳቦችን ይዘን የምናስደምጥ የምናስመለክት ይሆናል። ባለፈው ሳምንት እንደሚታወሰው ከሆነ የአንድ ሴት ታሪክ ይዘን ቀርበን ነበረ። እዛ ላይ በርካቶች የራሳችሁን ሀሳብ ስትሰጡን ቆይታ አድርጋችኋል። አሁንም ቤተሰብ እንድትሆኑ የአክብሮት ግብዣችንን ከወዲሁ እናስተላልፋለን ማለት ነው። መልካም ጊዜ ይሁንላችሁ። ስለመረጣችሁን ስለወደዳችሁን እጅግ አድርገን ነው እናመሰግነው።